17ቱ የስኬት መርሆች። ይህ መጽሐፍ የተመሰረተባቸው ዋና ትምህርቶች ናቸው። ትልቅ ስኬት የምትፈልግ ከሆነ እነዚህ መርሆች ሊኖሩና ልትተገብራቸው ይገባል። እነዚህ መርሆች የህይወትህ መርሆች እንዲሆኑ እንዴት እንደምታገኛቸው፣ እንደምትተገብራቸው እና እንደምታሳድጋቸው በዚህ ቻናል የሚሰራው ስለዛ ስለሆነ ከኔ ጋር በመቀጠል የእነዚህ ሀሳቦች ትምህርት ተካፋይ ሁኑ። የእኔ ቤተሰብ ለመሆን ማድረግ ያለባችሁ ብቸኛው ነገር subscribe የሚለውን በመጫን የደውል ምልክቷን በማብራት አባል መሆን ነው። ሁልጊዜ የኔን ትምህርቶች በቪዲዮ መልክ በእነዚህ ቀናቶችና ሰዓቶች ታገኙታላችሁ። ወደ ዛሬው ትምህርት ስናልፍ የዛሬውን ትምህርት ርዕስ እና thumbnail ላይ እንዳያችሁት 17ቱ የስኬት መሪዎች ይላል። ይበል እንጂ መርሆቹ በቀጥታ በዝርዝር አልቀረቡም። ነገር ግን ይህን ቻናል መከታተል ስትጀምሩ በትክክል ለእናንተ በየጊዜው እናንተን የሚጠቅሙ፣ ወደ ህልማችሁ እንድትጠጉ የሚያደርጋችሁ፣ እይታችሁን በትንሹ የሚለውጡ ሀሳቦችን የማቀርብ ይሆናል። የዓላማ ቁርጠኝነት፣ ዓላማን መወሰን የሁሉም ስኬት መነሻ ነጥብ ነው። ግብህ ምን እንደሆነ እና ምን እንደምትፈልግ ማወቅ በስኬት ሀሳብነት ይሞላሃል፣ ከውድቀት ይጠብቅሃል። መቅዘፊያ እንደሌላት፣ ኃይሏን እንደጨረሰች እና አቅጣጫዋን እንዳጣች በባህር ላይ እንዳለች መርከብ አትሁን። ምን እንደምትፈልግ ወስን፣ እንዴት እንደምታገኘው አስብ። ከዚያም ግብህን ለማሳካት የሚጠቅምህን ማንኛውንም ነገር ሁሌም አድርግ። የጠየቅከውን እና የደከምክበትን ብቻ በትክክል ታገኛለህ። የምትፈልገው ምን እንደሆነ ዛሬ አእምሮህን አሳምነው። ከዚያም እሱን ለማግኘት ዛሬ ጉዞ ጀምር። አሁኑኑ አድርገው። ስኬታማ ሰዎች የራሳቸውን መነሳሳት ይከተላሉ፣ ነገር ግን ከመጀመራቸው በፊት ወዴት እንደሚሄዱ ያውቃሉ። ላዕላይ አእምሮህ መሪ አንድ የጋራ ውስን ዓላማን ለማሳካት በፍጹም ስምምነት የሚሰሩ ሁለት እና ከዚያ በላይ ሰዎችን ህብረት ይይዛል። ሁለት አእምሮዎች እንደ ሶስተኛ አእምሮ የሚያገለግለውን ሶስተኛ የማይታየውን ኃይል ሳይዙ አይጣመሩም። በቡድኑ ውስጥ ያሉት አእምሮዎች ሲተባበሩ እና በስምምነት ሲሰሩ በህብረቱ አማካኝነት የተፈጠረው ኃይል በቡድኑ ውስጥ ላለ ለእያንዳንዱ ሰው ይገኛል። አንድም ሰው ሌሎችን ከእርሱ ጋር ሳያሰልፍ ትልቅ ስኬት አያገኝም። እምነት ሀሳብህን፣ ምኞትህን፣ ፍላጎትህን፣ እቅድህን እና ዓላማህን ወደ ተግባር የምትለውጥበት ወይም በአካልና በገንዘብ የምትገልጥበት የአእምሮ ኃይል ነው። እምነት ሁለንተና ጥበብን እንዲቀበል አእምሮን በማስተማር የምታሳድገው የአእምሮ ገጽታ ወይም የአስተሳሰብ እና የአመለካከት ሁኔታ ነው። ፍጹም እምነት ከሁለንተና ጥበብ የተገኘን ኃይል ለአንድ ዋና ውስን ዓላማ ማዋል ይጠይቃል። ድህነትና ሀብት ሁለቱም የሀሳብ ልጆች ናቸው። እምነት ከሀሳብ ጋር ሲቀላቀል ድብቁ አእምሮ ንዝረቱን ያገኛል፣ ወደ መንፈሳዊ ተመጣጣኝም ይቀይረዋል። ከዚያም ወደ ሁለንተና ጥበብ ያስተላልፈዋል። እምነት የሁለንተና ጥበብ ሰማያዊ ኃይል የሚገኝበት እና ጥቅም ላይ የሚውልበት ብቸኛው ወኪል ነው። ማድረግ እንደምትችል ካመንክ ታደርገዋለህ። ከተከፈለ በላይ ብዙ እና የተሻለ አገልግሎት ስጥ። ከሚጠበቅብህ በላይ ስራ። ወዲያው ወይም ቆይቶ በስራ የእጥፍ እጥፍ ታገኛለህ። ምክንያቱም የዘራኸው የእያንዳንዱ ጠቃሚ አገልግሎት ዘር ራሱን አብዝቶ በብዙ መጠን ለአንተ መምጣቱ የማይቀር ነው። አእምሮን ስራ ላይ አውለው። ችሎታና ኃይልን እወቅ። ሌሎች ችግሮቻቸውን እንዲፈቱ ስትረዳ የራስህን ችግር ትፈታለህ። እጅግ ስኬታማ ሰዎች እጅግ በጣም ብዙ ሰዎችን የሚረዱ ሰዎች ናቸው።